ትላንት በአዲስ አበባ የወይብላ ማርያምን ታቦት ለማስገባት በሄዱ ምዕመናን ላይ መሳሪያ ተተኮሰ። አስለቃሽ ጭስ ተወረወረ። ብዙዎች ሲጎዱ፣ ሰዎችም ሞቱ። ጉዳት ያደረሱት የጸጥታ አካላት ተጠያቂ እንዲሆኑ እጠይቃለሁ ሲል ባልደራስ ፓርቲ አስታወቀ። ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ቤተሰቦች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ የሆኑ መረጃዎችን ለእናንተ የማሰማበት ሰዓት ነው። የቻናላችን ቤተሰብ የሆናችሁ እያመሰገንኩኝ፣ ላልሆናችሁ ደግሞ አዳዲስ መረጃዎችና ሰበር ዜናዎች እንዲደርሳችሁ የ subscribe button ኑን ይጫኑ፣ ደውል ምልክቱንም ይንኩ። ስለመረጡን እናመሰግናለን። የተከበራችሁ አድማጭና ተመልካቾቼ፣ ቅድም በመግቢያዬ እንዳነሳሁት እንግዲህ ወይብላ ማርያምን ለማስገባት የሄዱ ምዕመናን ላይ ጉዳት ደርሷል። የተከበራችሁ አድማጭና ተመልካቾቼ፣ ይህንን መረጃ ይዤ መጥቻለሁ። ይህንን የደረሰውን ጉዳት አስመልክቶ ዘመድኩን በቀለ በቪዲዮና በፎቶ የተደገፈ መረጃን አውጥቷል። እንግዲህ ይህንን መረጃ ወደ እናንተ ይዤ መጥቻለሁ። በሌላ በኩል ደግሞ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይህንን ያደረጉ ሰዎች፣ ይህንን የፈጸሙ ሰዎች በፍጹም ሊታለፉ አይገባም፣ ዛሬ ነገ ሳይባል ወደ ሕግ ይቅረቡ፣ ይጠየቁ ሲል እሱም መግለጫ አውጥቷል። እነዚህን መረጃዎች ይዤላችሁ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየቅኩኝ ወደ ዝርዝር መረጃው አለፍኩኝ። ነገሩ እንዲህ ነው ይለናል ዘመድኩን። አዲስ አበባ ጫፍ ኦሮሚያ፣ አዲስ አበባ ጫፍ ቀራኒዮ ወይብላ ማርያም በኦሮሚያ ክልል መግቢያ ላይ ትገኛለች። በቀን 10 2014 ዓ.ም. የከተራ ዕለት በሰላምና በዝማሬ ታቦቷን አውጥታለች። በ12 2014 ወደ ቤቷ ታቦቷን ለመመለስ ሳትችል ቀረች። ይህ ይሆናል ብሎ ያሰበ የለም። መከላከያና የኦሮሚያ ልዩ ኃይል በቦታው ነበሩ። የነጀዋር የአብይና ሽመልስ ቄሮ ታቦቱን አያልፍም ብሎ መንገድ ዘግተው ይህንን በደል ፈጸሙ። አዎ፣ በቦታው መከላከያም ነበር፣ የኦሮሚያም ልዩ ኃይል ነበር። ሕግ አለ ብለው እናልፋለን፣ ታቦቷም ከማደሪያዋ እናስገባለን ባሉ ምዕመናን ላይ የኦሮሚያ ልዩ ኃይል አስለቃሽ ጋዝ እና ጥይት በመተኮስ ብዙ ምዕመናኖችን ጎዱ፣ ሰዎችም ሞቱ። የበዓሉ በሰላም ማለፍ ያበገነው ብልጽግና የሚሰራውን እያሳጣው ነው። ይህን ድፍረት ብታቆሙ ይሻላችኋል ይላል ዘመድኩን በቀለ። ሐሳቡን ሲቀጥልም በሶማሌ ክልል፣ በዱባይ፣ በቤሩት፣ በኩዌት የኢትዮጵያ ኦርቶዶክስ በእስላሞቹ ሀገር በዓሉን በሰላም እያከበረች፣ በጀርመን በእንግሊዝ ከፍ ባለ ማዕረግ እየተወደሰች፣ በኦሮሚያ ያውም በአዲስ አበባ ጫፍ እንዲህ አይነት ጥጋብ አያምርም። መላ ኢትዮጵያ ሰላም ሆኖ የሚንበጫበጨው ለማ መገርሳ ለዲሞክራሲ ብሎ ከሐረር ከአርሲና ባሌ ከወለጋ አምጥቶ በሱሉልታ በጣፎ በቡራዮና በአሸዋ ሜዳ ያሰፈራቸው አክራሪ ናቸው ይህንን የፈጸሙት። እረፉ፣ ታቦታችን በሰላም ይግባበት። መንግስት እንደሆነ የአጀንዳ ማስቀየሻ ያለህ እያለ ነው። እረፉ። ሞጂብ አሚኖ፣ ሐምዛ ቦረና እረፉ። ፋሽስቱ ኢጣሊያ እንኳን እንዲህ አልቀበጠም ብሎ ዘመድኩን በቀለ እንግዲህ በወይብላ ማርያም የተከሰተውን ነገር በቪዲዮና በምስል አስደግፎ ነው ይህንን መረጃ ያወጣው። የተከበራችሁ አድማጭና ተመልካቾች፣ ይህ እጅግ በጣም የሚዘገንን ነገር ነው። ብዙ ሰዎች ተጎድተዋል፣ ጥቂቶችም ሞተዋል። እንግዲህ የሞቱትን ነፍስ ይማር እላለሁኝ። ለደረሰው ጉዳት ተጠያቂ መሆን የሚገባቸው አካሎች እንግዲህ መንግስት ምን አይነት መልስ እንደሚሰጥ አላቅም፣ እየተጠበቀ ነው ያለው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ማምሻውን ባወጣው መግለጫ ጥር 12 2014 ዓ.ም በአዲስ አበባ በስተ ምዕራብ በሚገኘው የወይብላ ማርያም ቤተ ክርስቲያን ለጥምቀት የወጣ ታቦት እና አጅቦት በነበሩ ሕዝበ ክርስቲያን ላይ የኦሮሚያ ክልል ልዩ ኃይል ተኩስ በመክፈት ታቦቱ ወደ ቤተ ክርስቲያን እንዳይገባ ባደረጉት ክልከላና ይህንን ተከትሎ በተፈጠረ ግጭት በርካታ ምዕመናን ለጉዳት መዳረጋቸውን አሳውቋል። ፓርቲው በዚህ ግጭት ከልጅ እስከ አዛውንት የአካልና የስነ ልቦና ጉዳት በምዕመናኑ ላይ መድረሱን ተገንዝቤያለሁ ብሏል።
በርካታ ምዕመናን በሕክምና መስጫ ተቋማት ሕክምና እየተከታተሉ እንደሆነም ለመረዳት ተችሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫው ላይ በደረሰው ጉዳት ጥልቅ ሐዘን የተሰማው መሆኑን ገልጾ የኦህዴድ ወይም ደግሞ ብልጽግና መንግስት አሁንም ሕግ የማስከበር ተቀዳሚ ተግባሩን አለመወጣቱን ባልደራስ አበክሮ ያወግዛል ብሏል። አክሎም አሁን እየደረሰ ላለው ውጥረት እና ግጭት መንግስት ሕግ እንዲያስከብር እንጠይቃለን። ጉዳቱን ያደረሱት የጸጥታ አካላት ተጠያቂ እንዲሆኑም ባልደራስ ይጠይቃል ብሏል በመግለጫው። እንግዲህ የተከበራችሁ አድማጭና ተመልካቾቼ የተፈጠረው ነገርን ይህንን ይመስላል። እንግዲህ ወይብላ ማርያም በኦሮሚያ ክልል መግቢያ ላይ ነው የምትገኘው እና እቺን ታቦቷን ወደ ቦታዋ ለመመለስ ህዝበ ክርስቲያኑ ወይም ደግሞ የኦርቶዶክስ አማኝ ወደ ቦታው በዝማሬ ይሄዱ ነበረ። እናም እዛ ቦታ ላይ ግን የተለያዩ ግለሰቦችና እንዲሁም የኦሮሚያ ልዩ ኃይል ታቦቱ ወደ ቦታው አይገባም የሚል ጽኑ አቋም ይዘው ቦታ ዘግተው በፎቶግራፍ ይታያሉ። እጄ ላይ ይሄ ፎቶግራፍ አለ። በፎቶግራፍ ይታያሉ። መንገድ ዘግተዋል። ከዛ በኋላ እንግዲህ እናስገባለን ዘርበሩልን በሚሉ ምዕመናን መካከል ጭቅጭቅ ተፈጠረ። ቪዲዮም የሚያሳየው ይህንን ነው። ከዛ በኋላ ቀጥታ ወደ እርምጃ ተገባ። ጥቂቶች እንግዲህ ሁለት ሰዎች መሞታቸው ተረጋግጧል። ሁለት ሰዎች መሞታቸው ተረጋግጧል። ሌሎች ደግሞ በሕክምና ላይ ነው ያሉት። ገና አልተረጋገጠም ምን ያህል ጉዳት እንደደረሰ። ስለዚህ መንግስት ስለዚህ ጉዳይ መግለጫ ይሰጣል ብለን እናስባለን። የተከበራችሁ አድማጭና ተመልካቾቼ ይቺ ኢትዮጵያ ናት። ኢትዮጵያ የብዙ አመለካከቶች ሀገር ናት። የኔ ብቻ ካልሆነ የሚል ሀሳብ የያዙ ጥቂት ግለሰቦች እና ቡድኖች እንግዲህ ኢትዮጵያን በዚህና በሌላ መንገድ እየወሰዷት ይገኛሉ። ይህ በእውነት ጥሩ አይደለም። ለሁሉም ፍትህ በኩል እንድትዳኝ እንፈልጋለን። ስለዚህ የተከበራችሁ አድማጭና ተመልካቾቼ ሌሎች ተጨማሪ መረጃዎችን ይዘን እንመጣለን። ሌሎች ተጨማሪ መረጃዎችን ይዤ እመጣለሁ፣ እናንተንም አስደምጣችኋለሁ። ለአሁን የነበረኝ ይሄ ነበረ። እስክመለስ ድረስ ሰላም ዋሉ። መልካም ቀን።